በኦሮሚያ ክልል የተፈጠረውን የጸጥታ ችግር ለመቅረፍ መንግስት ሕግን ከማስከበር ጎን ለጎን በሰላማዊ መፍትሄ አማራጭ ችግሩን ለመፍታት ከሸኔ የሽብር ቡድን ጋር ሁለት ዙር የሰላም ውይይቶችን በታንዛኒያ በዳሬ ሰላምና ዛንዚባር አድርጓል። በሰላም ውይይቱ በብዙዎቹ ጉዳዮች ላይ መግባባት የተፈጠረ ቢሆንም ሕገ መንግስታዊ ስርዓቱን የሚጻረሩ፣ ተመልሶ ያደሩና በሂደት ያሉ ጉዳዮችን በሽብር ቡድኑ በአቋም በመያዙ ከግትርተኝነት ባህሪያቸው የተነሳ የሰላም ስምምነቱ ውጤታማ እንዳይሆን አድርጎታል። መንግስት ሕግና ስርዓት ከሚጠይቀውም በላይ ወጣ ባለ መንገድ ብዙ ርቀት በመጓዝ ሰላማዊ ሁኔታ እንዲፈጠር ቁርጠኝነቱን አሳይቷል። ሰላም በአንድ ወገን ብቻ ወይም በአንድ ወገን ፍላጎት ብቻ አይመጣምና የመንግስትና የህዝብ ጥረትና ፍላጎት በዚህም ምክንያት ሳይሳካ ቀርቷል። በመሆኑም ህብረተሰቡ ለረዥም ጊዜ ከቆየበት ግጭት ድባብ ወጥቶ በተረጋጋ ሁኔታ ኑሮውን እንዲመራ ለማድረግ እና የተረጋጋ ፖለቲካዊና ሰላማዊ ሁኔታ በአካባቢው ለመፍጠር መንግስት የጀመረውን ውጤታማ የህግ ማስከበር ስራ አጠናክሮ ቀጥሏል። በዚህም በርካታ የሽብር ቡድኑ አባላት ከሰሞኑ ተደምስሷል፣ እጅ ሰጥቷል፣ የሎጂስቲክና የሰብአዊ ቀውስ እንዲደርስበት አድርጓል። መንግስት ሰላማዊ መፍትሄ አማራጭ ባለመሳካቱ ምክንያት ተገዶ ህገ መንግስታዊ ግዴታውን ለመወጣት የሚያደርጋቸውን እንቅስቃሴዎች ለማጠልሸት የሚደረጉ ሙከራዎችም አሉ። እነዚህ መቼም ቢሆን ተቀባይነት የላቸውም።